ሰላም ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ ነው፣ እንደምን አደራችሁ፣ እንደምን አደራችሁ ነው የሚባለው። ገና 11 ከምናምን ነው። ሰላም ሁላችሁም እንደምን አላችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። Well እንግዲህ ትናንት live ገብቼ የተናገርኩትን ጉዳይ አንዲት እህታችን በዚሁ በሪያድ፣ በሳውዲ አረቢያ ሪያድ ላይ በራሳችን ዜጎች ታግዳ 10,000 ሪያል ከፍላ ስለወጣችው እህታችን address ዋ ተገኝቷል። ሁሉን ነገር እያንዳንዱን ትነግረናለች። የምጠይቃት ጥያቄዎችም ይኖራሉ። እነዛ ጥያቄዎችም እንድትመልስልኝ ማለት ነው። ስለዚህ አሁን ሁላችሁም ይሄንን የምትሰሙ ሰዎች ደግሞ share share በማድረግ ላልሰሙትም እንዲሰሙ እንዲገቡ ሁላችሁም ገባ ገባ በሉ። ሰላም ብያለሁ። ሁላችሁም ሰላም ሰላም። የዝና አዲስ ሰላም ብያለሁ። ሚሚዬ ሰላም፣ ጥሩ ነው። ሰላም ብያለሁ። ሊና ሰላም፣ ሁላችሁም ሰላም ብያለሁ። ገባ ገባ በሉ፣ share አድርጉት። ሁላችሁም ወደ group ኡ፣ ወደ ተለያዩ group ኦች share አድርጉት። Okay። ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ ይብዛ። አንዴ እንድትደውልልኝ በእሷ text ላድርግላትና ሰላም ነኝ እኔ፣ ሰላማችሁ ይብዛ። እስከዛው share አድርጉ እናንተ። Okay። Hello፣ በዛኛው ደውዪ፣ በሲሙ በስልክ ቁጥሩ ማለት ነው። እሺ፣ እየጠበቅኩሽ ነው። Okay። Okay። ሊያዙ የሚችሉት አድራሻቸው ሲታወቅ ነው። ስለዚህ አድራሻቸውን ለማወቅ ደግሞ ሁሉም ነገር ብዙ ነገር ያስፈልጋልና አንድ ሰው ብቻ አይደለም የእነሱን አድራሻ ሊያውቅ የሚችለው። ረጋ በሉ እስክትደውል ነው። ምክንያቱ እኔ የምደውልበት free ያለው ሲም ካርድ የዚህኛው ሞባይል ስለሆነ live በገባውበት ለዛ ነው እሷ እንድትደውል እያደረግኩ ነው። Hello።
አቤት።
እሺ፣ ሰላም እንደምን አለሽ?
ደህና ነኝ። እንዴት ነህ?
ደህና፣ ክብሩ ይስፋ ለፈጣሪ። Already እኔና አንቺ እንኳን ቅድም ተገናኝተን ነበር። ነገር ግን ሁሉም ነገር በዚሁ በሰዎች ፊት የነበረውን ነገር እንዳለ ለሌሎች እህቶችም አንቺ በደረሰሽ እንትን ጉዳይ ላይ ሌሎችም እንዲጠነቀቁ እያንዳንዷን ያለውን ነገር የደረሰሽን ነገር በሙሉና እኔም የምጠይቅሽ አንዳንድ ነገር ይኖራል። መጀመሪያ ስራ ስትሄጂ በማን ነው የሄድሽው? እንዴት ነው የሄድሽው?
እሺ፣ እኔ ስራ የሄድኩት የጀማ ስራ ነው የተባልኩት።
Okay፣ የጀማ ስራ።
አዎ፣ ልጅቷ አብሬው ለመኖር ልጅ ደውላ ሴት አለ ሆይ ምናምን ብለዋለች። አለ ብሏታል። ግን እኔ እሷን አላውቃትም፣ ልጅቱን አላውቃትም።
ማን አመጣት? አንቺ ካላወቅሻት እሷ ማን ነው ያመጣት?
እሱ ያውቃታል። ከዚህ በፊት እንደዚህ ሴት በድሮ መዳሞቿ ምናምን እንደዚህ ሲደወልላት ሴት ይሰጣታል እሱ ማለት ነው። እንደዚህ ቤት ያሉ ልጆችን ምናምን ማለት ነው።
Okay፣ ያ ኢጃዛ ባለ ኢጃዛ ቤቱ።
አዎ።
Okay።
እና አውቃታለሁ። ያኔ ጀማ ስራ እንደሆነ ምናምን ነገረኝ። ለመግሪብ ብሎኝ ነበር። መግሪብ ላይ ይዞኝ ወጣ ከቤት ማለት ነው። Compound ነው ያሉኝ፣ ቤቱን የምሰራበትን ማለት ነው።
እሺ፣ ማን ነው ይዞሽ የወጣው? ራሱ ነው?
እሱ ራሱ ነው የወሰደኝ። አዎ።
ሰዋግ ነው ባለ ኢጃዛ ቤቱ?
አዎ፣ ሰዋግ ይሰራል።
እሺ።
እና ወሰደኝ። አጋጣሚ እዛ ደረስነው መንሀማም ነው ቦታው። እዛ ከደረስን በኋላ ስልኳ አይሰራም ነበር። ያች ልጅ የመዳሟን ስልክ፣ የእሱን ስልክ ሰጣ ይሁን መዳሟ ጋር ተደዋውለዋል ልጁ ጋር።
ማን ጋር? አንቺ የወሰደች ልጅ ጋር፣ ባለጃዛ ቤቱ ጋር?
አዎ።
ከመዳሟ ከሴትየዋ ጋር ተደዋውሏል?
አዎ፣ እዛ ስንደርስ ስልክ አላነሳችለትም ነበረ። መጀመሪያ ያው አምጣልኝ ልጅቱ እንትን ስትል ይሄ ነው የሚያመጣልሽ ብላ ስልኩን ሰጣለች መሰለኝ ለመዳሟ ማለት ነው። እና እየደወለላት እየደወለላት አታነሳም ነበረ፣ ማለት ዝግ ነው ስልኳ።
Okay።
እዛው ስንደርስ ግን እኔ ልመለስ በቃ እሱ እንድንመለስ በቃ ምናምን ብሎ ነበረ። ምክንያቱም ብዙ ሰዓት ነው የቆምነው። ግን እኔ ልመለስ ፈቃደኛ አልነበርኩም። ቆይ በእናትህ ቤት ከምመለስ ትንሽ እንጠብቃት ምናምን፣ ኔትወርክ ይዞት ይሆናል ስልኳን ምናምን አልኩት።
አንቺ ማለት ነው። እሺ።
እኔ ነኝ እንደዛ ያልኩት። ምክንያቱም ስራ ፈትቼ ስለነበረ ብዙ ቀን ስራውን በጣም ፈልገው ነበር፣ ትክክለኛ ስራ መስሎኝ ማለት ነው። እና አጋጣሚ ልንመለስ እያለ ለ30 ደቂቃ ምናምን ከቆምን በኋላ ደወለች።
ሴትየዋ ማለት ነው፣ አረቧ።
ሴትየዋ አረቧ።
እሺ።
ደውላ በለሰለሰ ድምፅ በጣም ይቅርታ እንደዚህ ሆኖ ነው፣ ሸበካ ይዞኝ ነው፣ ሸበካ ጠፍቶ ነው ምናምን ነገር አለችው። ሸበካ አይሰራም አካባቢ ምናምን ነገር አለችው እና ብዙ እኮ ነው የቆምነው ምናምን አላት። በቃ በእንደው ጋር ቆሙ መጣሁ አለችው። ምክንያቱም ወደ compound እሱ አይገባም። በንዳው ጋር ቆምን ማለት ነው። መጣች።
Compound የት ነበር? ምን የት compound ነው? መኽረጅ ስንት ነው?
መንሀማም compound አለ አይደለ?
Okay።
መጀመሪያ ሂደናል። መጀመሪያ እዛው በሩ ጋር ሂደን ሲደውልላት አታነሳም። ተመልሰን እሱ የሆነ የሚሰራው ስራ ነበር እዛው ሰፈር ሰርተን ነው እንደገና የተመለስን። የሆነ የሚያቀብለው ብር ነበር ለሰው ማለት ነው።
እሱ ግን compound ኡን ያውቀዋል በስነ ስርዓት።
አዎ ቁመናል። እዛው አካባቢ ሂደን አምጣ ከተባለው compound አካባቢ።
እሺ።
ከዛ ነው አማራጭ ስናጣ እዚህ ጋር ከምንቆም ብለን እዛ ገንዳው ጋር ሂደን ቆመን የት ነህ ስትለው ገንዳው ጋር ነኝ ምናምን ሲላት በቃ እዛው መጣሁ ጠብቀኝ ምናምን አለችው ማለት ነው።
እሺ።
ጠብቀናት መጣች። የእሱን የሰዋጉን ከፍላ አስወረደችኝ። ስታያት ቁጭ ማለት ሳውዲ ሴት ነው የምትመስለው አለባበሷም፣ በቃ ሁሉ ነገሯ አረበኛዋም ሁሉ ነገሯ የሳውዲ ሴት ነው የምትመስል። ምንም ማለት ልታውቅ አትችልም ሌላ እንደሆነች።
ግን ሳውዳዊ አይደለችም ማለት ነው።
ድምጿ ሁሉም ነገሯ ሳውዲ ናት።
እሺ።
አስወረደችኝ እና የኔ ሰዋግ ገና አልመጣም እዚሁ ቁጭ ብለን እንጠብቀው አለችኝ። ከበንዳው በር ላይ ቁጭ አልነ።
እሱ ተመልሷል ሰዋጉ ያ ያንቺ
እሱ አዎ በቃ አረካከበ ሰጣትና ለእሷ ተመለሰ።
Okay።
ከዛ ቁጭ አልን እዚያው ቦታው ላይ የተወሰነ ደቂቃ አንድ 10 ደቂቃ ምናምን እንደተቀመጥና ሰዋጌ ነው ያለችው ሾፌር መጣ ማለት ነው።
የእሷ የሴትዮዋ ሹፌር ማለት ነው።
አዎ።
ጥሩ እሺ።
እኔ እዚህ በእንዳው ጋር ዕቃ ስገዛ ስለቆየሁ ምናምን ያለች እና አንቺ መዳም ነሽ፣ አንቺ ነሽ መዳሜ አልኳትኝ። ምክንያቱም ልጅ ይኖራታል እዛው ይዛው የመጣች ብዬ ሳይ ልጅ አልነበራትም እና አንቺ ሳውዲ ነሽ፣ አንቺ መዳሜ ነሽ ብዬ ስጠይቃት አዎ አለችኝ። ገና ወጣት አረቦችን ነው የምትመስለው ማለት ነው። ከዛ ሂዳ ሰዋጉና አናገረችውና እና ያግቢ አለችኝ። ሂጄ ገባሁኝ ማለት ነው። ስገባ እሱ ቶብ ለብሷል።
ማን ነው ቶብ የለበሰው? ሰዋጉ?
ሰዋጉ ማለት ነው። የእሷ ሰዋግ የተባለው አበሻው ማለት ነው።
እሺ።
ቁጭ ማለት አበሻ ነው ብለህ በዛን ጊዜ አታውቀውም። አስገባችኝና እኔ እዚህ አቅራጥ በእንዳው ዕቃ ስለምገዛ አንቺ እዚህ ከምትቆይ ሂጂና እናቴ ጋር ቆይና መልሼ ገዝቼ ስጨርስ መጡ ያነሳኝና አንቺን አንስተን ወደ እንትኑ እንገባለን፣ ምክንያቱም እዛ ውስጥ እሱ ይዞሽ መግባት አይችልም አለችኝ።
እሺ።
እናቴ ጋር ቆይ እስከዛ ተፍትሽ ስላለ አለችኝ። እሺ አልኳትኝ እና የላው ውሰዳት እናቴ ቤት አለችው። በሩን ዘግታ እሷ ወደ እንትኑ ተመልሳ ገባች፣ ወደ በንዳው ማለት ነው።
ወደ compound ነው?
ወደ በንዳው እዛው ሱቅ ላይ።
በእግሯ ነው የመጣችው ወደ አንቺ ስትመጣ?
መጀመሪያ ልጁና እኔ ያገኘናት የኔው ሰዋግ የቤት ይዞኝ የሄደው ልጅና እኔ እዛው ቁጭ ብለን እየጠበቅናት እንደዚህ የተወሳሰፉ ቦታ ማለት ነው። ከወዲያ አየናት ስልክ እያወራች ያችን አትመስል አልኩት። ተገናኘን። እንግዲህ በምን ትምጣ በምን ትምጣ check አላደረግንም። እንዲያውም የቆየች ነው የምትመስለው መጀመሪያ ላይ።
እሺ።
በኋላ ላይ እቃ እዚሁ ስለምገዛ ይህ ወደ compound ኡ ሰዋጉ ብቻውን ይዞሽ መግባት አይችልም። የኔ ሰዋግ ብቻውን ተፍትሽ ስላለ፣ ስለዚህ እናቴ ጋር ቆይና እኔ እቃ ገዝቼ ስጨርስ እኔ ይዤሽ ወደ compound ኡ ገባለሁ ነው ያለችኝ። እንግዲህ
Okay እሺ።
እዚህ ያው ከዛ እኔም አልጠረጥርም፣ ምክንያቱም ከዚህ በፊት እንደዚህ አይነት ነገር አለ። ሱቅ ላይ አሁን አረቦች ብዙ ጊዜ ይቀበሉናል። በተለይ የገጠር አረቦች እና የሆነ አጋጣሚ እንትን ሲሉ ይቀበላሉ እና ምንም አልጠረጠርኩም እኔ። ትንሽ እንደተጓዝን ፊሊፒኒ ነሽ አለኝ።
እሱ ራሱ ሀበሻው ማለት ነው መኪናው የሚነዳው።
አበሻው የሚያወራኝ በአረበኛ ነው። አረበኛው በቃ ጽድት ያለ ነው ማለት እንደው አበሻ ነው ብለህ አትጠረጥረው ሲለኝ አይ አበሻ ነኝ አልኩት። አበሻ ማለት ሲለኝ ኢትዮጵያ አልኩት። ዝም ብሎ
በአረብኛ ነው የሚጠይቅሽ?
በአረበኛ ነው። አዎ በአረበኛ ነው የሚያወራኝ። ትንሽ እንደተጓዝን አንተ ምንድን ነህ አልኩትኝ። እኔ የሴትዮዋ ሾፌር ነኝ፣ ግን ሶማሌ ነኝ፣ ሶማሌ ነኝ፣ እዚህ የተወለድኩ ነኝ አለኝ እና ስለ ኢትዮጵያ አንዳንድ ነገር ሊያወራኝ ሲፈልግ እንዴት ታውቃለህ ምናምን ስለው እኔ እናቴ የተወለደችው ደሴ ነው፣ በእናቴ ኢትዮጵያ ነኝ፣ በአባቴ ሶማሌ ነኝ አለኝ።
እሺ።
ደሴ ምናምን ሲለኝ እንዳላቀው እንደዚህ ጥርት አድርጎ ሲነግረኝ ኮልተፍ አድርጎ ነው የነገረኝ።
Okay።
እና አንቺ ምንድን ነሽ? ትግሬ ነሽ? አማራ ነሽ? ኦሮሞ ነሽ? መጀመሪያ ኦሮሞ ነሽ ነው ያለኝ።
እሺ።
እንደዚህ አይነት አይ እኔ ኢትዮጵያ ነኝ ምናምን የሚል መልስ ሰጠሁት ማለት ነው።
ብሔርሽን ጠየቀሽ ማለት ነው መጀመሪያ።
አዎ ብሔሬ ኦሮሞ ነሽ ብሎ ነው የጠየቀኝ መጀመሪያ። አይ እኔ ኢትዮጵያ ነኝ አበሻ ነኝ አልኩትኝ። አይ እኔ እኮ አውቃለሁ አማራ፣ ትግሬ፣ ኦሮሞ የሚባል እንዳለ አውቃለሁ አለኝ። እነዚህን ቃላቶች ሲጠራልኝ እኔ በማላውቀው method ነው የነገረኝ። ማለት አኮላትፎ ጥርት አድርጎ ትግሬ አማራ አይልም።
Okay።
እና እንደዛ አለኝና ትንሽ ከተጓዝን በኋላ መዳም እንዴት ናት? ጥሩ ናት ምናምን፣ ለምንድን ነው ልጅ የሌላት ምናምን ስለው አሏት፣ ይዛቸው አልወጣችም እንጂ አሏት። ባሏ ፍራንስ ነው። በጣም ነጻነት አለ ቤት ላይ፣ የ10 አመት ልጅ እና የ5 አመት ልጅ አሏት አለኝ። እና ከዚህ በፊት አንድ ልጅ ወደ 4 አመት ሰርታበታለች። አንቺም ጥሩ ከሆነች ትሰሪያለሽ ምናምን አለኝ። እሺ እኔ ስራ ነው የምፈልገው አልኩትኝ። እናቷ አሁን አሮጊቷ ቤት ይዤሽ ሲሄድ አሜሪካ ተሳፍራለች ለጊዜው አሮጊቷ፣ ሰራተኞችና ሰዋጎች አሉ ቤት ላይ አለኝ።
እሺ አልኩት እና በጣም ነጻነት አለ፣ free ናቸው። እንደ ሳውዲዎች አያካብዱም። ለእኛ ራሱ ብዙ ጊዜ አብረናቸው ስለሰራን መፍቻ አለን። እኔ ነኝ ከፍቼ ማስገባሽ አለኝ።
Okay።
ጭራሽ እኔ ምንም አልባነንኩም። ሄድን እንደዚህ እየተባባልን ገባነ። ግቢው ውስጥ ከፍቶ ግን እዚህ ጋር መጀመሪያ ልክ በሩ ላይ ይዞ ሲደርስ የሆነ ቶብ የለበሰ ሰውዬ እየወጣ ነበረ ከበሩ ማለት ነው።
ከዛው ከውስጥ ነው።
ከውስጥ እየወጣ ነው እና ቆይ ውረጅ ብሎኝ የነበረው ያዛ አረገና ቆይ አለኝ። ይሄኛው ወጦ እስከሚሄድ ማለት እዛ ይሄ የመዳም ልጅ ነው፣ በጣም ቀውስ ነው፣ ብር መውሰድ ነው የሚመጣ እዚህ ቤት፣ የአሮጊቷ ልጅ ነው አለኝ። ዝም አልኩትኝ። ከሱ ከሄደ በኋላ ወረድን፣ ይዞኝ ገባ። ወደ ፎቅ ይዞኝ ሄደ። ከፈተው፣ ገባሁ። በሩ ላይ ልክ ስገባ እንደዚህ በጣም free ናቸው፣ አሜሪካ ይሳፈራሉ። በጣም እሱ የነገረኝ እና ያየሁት ቤት የተለያየ ነው እና ድንግጥ ብዬ ቆም ብዬ ልክ እኔ በሩ ላይ ግብት ስል ቆልፍ ነው ያደረገው ቶሎ ብሎ ማለት ነው በሩን።
ሌላ ሰው የለም ማለት ነው ውስጥ?
ምንም የለም። በቃ እኔ
ትናንት እዛ የኢትዮጵያ ባንዲራ ምናምን አለ ያልሽው ስለ ማለት ምንድን ነው?
ቆይ ልነግርህ እኮ ነው። ቆይ ልነግርህ ነው። ልክ በሩ ላይ ግብት ስል ተደናግጬ እንደዚህ ዞር ዞር ያልኩኝ ቁልፍ አደረገና መፍቻውን ውጥት አድርጎ ይዞ ወደ ውስጥ ገባ አለ እሱ። እንደዚህ በኋላ ዘወር ስል ትልቅ የኢትዮጵያ ባንዲራ ከነአርማው ተሰቅሏል። የዛን ጊዜ እኔ የቆምኩበትንም አላውቀውም ነበረ። ከዛ አሁንም እንደዚህ ወደ ውስጥ እንደዚህ ገባ ብዬ ማለት እንደዚህ ዘቅዘቅ ምናምን እንደዚህ እያልኩኝ ሳይ በቃ ሸክሉ የአረብ ቤት እንዳልሆነ አወቅኩት ማለት ነው።
አሁን
የዛኔ መጣና ስልኬን እጅ ላይ ንጥቅ አደረገኝ እና አበሻ ነኝ እኔ ተጠልፈሻል አለኝ።
እሺ።
የዛኔ የበለጠ ደግሞ ሞትኩ ማለት ነው። በቃ አላውቀውም። ምንድን ነው ከኔ የምትፈልገው? አንተ አበሻ አይደለህ? አንተ ወንድሜ አይደለህ? ምንድን ነው የምትፈልገው? እኔ እኮ አበሻ ነኝ፣ እኔ እኮ ኢትዮጵያ ነኝ ምናምን በጣም በቃ እንደዚህ አይነት ቅዠት ነበር እኔ የምቃዠው በዛን ወቅት ማለት ነው።
Okay። እዛ ውስጥ ግን ሌላ ሰው የለም ማለት ነው ከሱ ውጭ?
ምንም ሰው የለም፣ ምንም ሰው የለም። ግን የአበሻ ቤት እንደሆነ በኋላ ላይ ውስጥ ላይ እንደገና ሌላ መጅልስ ላይ ሌላ ገንዳ የአበሻ ገንዳ የተፈረሸ ምናምን ምናምን አየሁ ማለት ነው።
Okay።
ከዛ በኋላ ወንበር የተዘጋጀ ወንበር አለ፣ በደንብ ማሰሪያ ገመድ አለ፣ መዶሻ አለ፣ ካራ አለ። የሌለ ስለት የለም።
ምን ማድረጊያ ምን ማለቴ ምን ሊያደርጉበት ነው እሱን?
በዚህ ቆራርጬ ነው የምጥልሽ አለቃ አለኝ። በዚህ ነው ቆራርጠህ ጣላት ያለኝ። በዚህ ቆራርጬ ነው የምጥልሽ። አሁን መጀመሪያ አስቀመጠኝ። ካስቀመጠኝ በኋላ ወንበሩ ላይ እኔ ስልኬን password ኡን መክፈት ብቻ ነበር ከዛ በኋላ ስራዬ ማለት ነው። Password ኡን ያስከፍተኛል። የላ የእናትሽን ቁጥር፣ አዎ የላ የእናትሽን ቁጥር አምጪ አለኝ።
የስልክሽን ማለት ነው።
ምንድን ነው የምታደርገው የእናቴን ቁጥር ስለው አሁን ታሳያታለሽ፣ ትነግሪያታለሽ እዚህ ጋር ቆራርጠው ሊጥሉኝ ስለሆነ እንደዚህ ሊያደርጉኝ ስለሆነ ተይዣለሁኝ፣ 200,000 የኢትዮጵያ ብር በ account አስገቢ በያት አለኝ። እኛ በምንሰጣት እኛ በምንለው መንገድ ይህን ብር ታስገባለች አለኝ።
200,000? እሺ።
ጮኩኝ፣ አለቀስኩኝ። ይህን ባታደርጊ በዚህ ይህን አየሽው በዚህ ቀጥቅጬ ነው የምገልሽ እና እንደውም እኔ ብትሞች ነው የምጠቀመው። ምክንያቱም አንቺ ከሞትሽ እኔ ብዙ ከምትሰጪኝ ብር ከዚህ ከ200,000 ብር በላይ በጣም ብዙ ብር አገኛለሁ። ጥሩ ጥሩ ቃሽን አውጥቼ እሸጣለሁ። የተደራጀ እንትን አለኝ ነው ያለ ዶክተር ምናምን የሚያወጣ ማለት ነው።
ኩላሊት ምናምን የሚያወጡ ማለት ነው።
አዎ።
እሺ።
ከዛ መጨረሻ ላይ እንደዚህ ሲለኝ እባክህን እናቴን እንደዚህ አታድርግ፣ እናቴ እኔ እንደዚህ ሁና ነው ያሳደገችኝ፣ ውሃ ቀርታ ነው ያሳደገችኝ፣ እባክህን እኔ ትሞትብኛለች። ይህን እኔ እናቴ ጋር አልደውልም፣ በቃ በጨጭቀህ ጣለኝና በልድያ ውስጥ ጣለኝ። በፍጹም ይሄ ላረግልህ አልችልም አልኩ። ሲጀምር እናቴ ደህና ናት፣ ብርም የላትም፣ ሊሰጡህ አይችሉም ይሄንን ብር። መጨረሻ ላይ ጥያቄ ጀመር። ማን ጋር ነው እዚህ የምትኖሪው? ማን አለሽ? ምን አለሽ? ምናምን ማለት ጀመረ ማለት ነው።
Okay።
እኔ እዚህ ሀገር ማንንም አውቀው ሰው የለኝም። ያለች አንድ እህቴ ብቻ ናት። የምኖረው ከእሷ ጋር ብቻ ነው። እንግዲያው በቃ ከእሷ ጋር ትደውያለሽ አለኝ። እሷ ጋር ደውለሽ አሁን ምትያት ግን ስትደውይላት ሹርጣ ነው የያዘኝ ነው ምትያት። ተፍቲሽ ላይ ህንዲ ሰዋግ የሴትዮዋ ሰዋግ ህንዲ ሰዋግ መጥቶ ወደ እናቷ ቤት ይዞኝ እየሄደ ተፍቲሽ ላይ ተይዣለሁ ነው የምታያቸው
Okay።
አለኝ ማለት ነው። ከዚህ ውጪ እኔ ከምልሽ ሀሜ ከምልሽ ውጪ ትንፍሽ ብትይ ትልቅ ካራ በነገራችን ላይ ጃዴ ላይ አድርጎ ነው ይህንን ነገር አንገቴ ላይ አድርጎ ነው የሚያስወራኝ ማለት ነው። ወንበሩ ላይ ቁጭ ብዬ እሱ በጀርባዬ በጃዴ ቆሞ ትልቁ ካራ አንገቴ ላይ አለ። በዛን ሰዓት መቼም ያ ነገር ሆኖበት የሚረጋጋ ሰው አለ ብዬ በፍጹም አልጠብቅም። በዛ ቅጽበት መጨረሻ ላይ ደወልኩኝ እሷ ጋር ሹርጣ ይዞኛል፣ ብር ክፈይ ተብያለሁ፣ ይህን ብር ከከፈላችሁልኝ መውጣት እችላለሁ አልኳት።
Okay።
እሷ ተደናገጠች ምናምን ነገር። ከዛ ልጁ ጋር ደውላ አገር እኮ ተይዛለች፣ ምን ላይ ነበር እንትን ያልካት ምናምን አለችው ማለት ነው። አድርሻት ነው የመጣሁ ምናምን ብሎ እሱም ወደ እኔ ሲደውል ልጁ ስልኬን ወዲያው ነው የሚዘጋው።
በራሱ እጅ ነው ያለው።
አዎ በራሱ እጅ ነው። እሷን አናግሮ ጨርሶ ይዘጋዋል። ከዛ በኋላም ልጁ መደወል ከጀመረ በኋላ ማበረ ብሎ ልጅ እሱን አናግሮ ወዲያው ነው የሚዘጋው። እኔ አሁን የማናግራቸው እኔ ነኝ፣ ግን ትንሽ ረዘም ያለ ወሬ የት ነው ምናምን ምናምን ብሎ ጥያቄ ሲያበዙብኝ ጠቅ አድርጎ ይዘጋዋል ማለት ነው።
Okay።
መጨረሻ ላይ እንግዲህ ተብሎ ተብሎ ያው ከፍለሽ ይህን 10,000 ብር ከከፈልሽ ብቻ ነው አሉኝ። እነሱ ደግሞ ለምን ይህን 10,000 ብር ከምትከፊ ሀገር አትገቢም ነበር አስተሳሰባቸው ማለት ነው።
Okay። ሽርጧ የያዘሽ መስሏቸው ማለት ነው።
እነሱ ሹርጣ የያዘኝ ነው የመሰላቸው። የትኛው እስር ቤት ነሽ ሲሉኝ አዲሱ እስር ቤት በያለኝ።
አዲሱ እስር ቤት።
አዎ እሺ፣ ከአዲሱ እስር ቤት ከሆንሽ data ክፈችና location ላኪልኝ፣ ሰው ፈልገን በቀላል ብር እንድትወጪ ይሆናል ምናምን ብሎ የነበር ልጁ ማለት ነው። ግን ያ ማድረግ አልችልም፣ location ም መክፈት data ም እንደዚህ ምናምን አይቻልም። ይህን ማድረግ አልችልም አልኳቸው። መጨረሻ በቃ ለነገ ለ3 ሰዓት ላይ ጠዋት ላይ ይህን ብር ማቅረብ ከቻሉ ትለቀቂያለሽ፣ ያለያ ግን ቆራርጬሽ ያው ኩላሊትሽን እንዳልኩሽ እሸጣለሁ አለ።
ኩላሊትሽን እሸጠዋለሁ።
ኩላሊትሽን፣ ልብሽን፣ ጥሩ ጥሩ ዕቃሽ በአጠቃላይ ጥሩ ጥሩ ዕቃሽ ይወጣል ነው ያለኝ። ጸጉሬንም ሊላጨኝ ሞክሮ ነበረ። በነገራችን ላይ እኔ አሁን record አርጌ ከባሲዎች በተኑት ላይ ብዙ ያልተናገርም ማለት እየቆየሁ ነው የሚመጣልኝ። የዛን ቀን በተለይ ስላልተረጋጋሁኝ ብዙ አልተናገርኩም። ልጁ በጣም የተደራጀ ነገር አለው ማለት አሁን እዛ ጋር ስልክ ሲያወራ እኔ ሰማው ነበረ። ፊቴ ላይ ሆኖ ነው ምንም አይፈራም የሚያወራው ማለት ነው። እና ኩላሊትሽን ጥሩ ጥሩ እቃዎችሽን እሸጣለሁኝ፣ የግድ ስትሞቺ ደግሞ መጀመሪያ ጸጉርሽን መላጨት አለብሽ ብሎ ጸጉሬን ሁሉ ሊላጨኝ ሞክሮ ነበረ። እና
የሚያወራው ከማን ነው? ከሀበሻዎቹ ነው ወይስ ከአረቦች ጋር ነው?
ላ ከሀበሻ ጋር ነው የሚያወራው። ምንም አረበኛ ሌላ ቋንቋ የተቀላቀለበት ምንም ነገር አላወራም። እኔ አግቶ እስከሚለቀኝ ድረስ ያወራው አማርኛ ነው። ጥርት ያለ አማርኛ ነው የሚያወራው።
እንዳለ ስልክ የሚደዋወለው ሁሉ በአማርኛ ነው።
በአማርኛ ነው የሚያወራው እንዳለ።
Okay።
ልጆቹን ራሱ እህቴ ጋር እዛው ፊቴ ላይ እኔ ጋር ሆኖ ደወለላትና ከእስር ቤት አደራዳሪ ሌላ የእሱ እህቶች የታሰሩበት መስሎ አወራት።
Okay።
ከዛ ለነገ ለ3 ሰዓት ይህ ብር መቅረብ አለበት አለ። በኢትዮጵያ አቆጣጠር በዚህ 9 ሰዓት ማለት ነው። በዛን ሰዓት ብሩ መሰብሰብ አልቻለም ነበረ። ልጁም የዛን ሰዓት ስልክ አላነሳልንም። መጨረሻ ዙሁር ላይ ስልክ ክፍት አድርጎ እየጠበቃቸው ነበር። ደወለ። 2,000 ብር ጎሎብናል አለኝ። ያን 2,000 ብር ይሙሉና እንደምንም ማምጣት አለባቸው አሁን አለኝ። ነገርኩት። በቃ እንደምንም ብላችሁ አስወጡኝ ከዚህ ያልኳቸው። ግን ልጁን ደግሞ ማለት ነው ብሩን ይዞ ከቦታው የሚሄደው ልጁን አብሬው መኖር ልጅ የሹርጣ አደራዳሪ ደላላ መስሎ ነው የሚያወራው።
የትኛው?
ራሱ ይሄንን ያገታይ ልጅ ሰው አበሾች ሲያዙ ከሹርጣዎች አደራድረው ገንዘብ ከፍለው የሚያስለቅቁ አበሾች አሉ አይደለ? ልክ እንደዛ ሆኖ ነው የሚያወራው። ስልክ በጣም የተለያየ ከሻፍ ከሻፍ ስልክ ቢያንስ አራት አምስት ስልክ አለው።
Okay። Okay።
እና እንደገና ልጁን ይሄኛውን የቀጠረበት ቦታ መጀመሪያ ላይ አዚዚያ የሚባል ቦታ ነበረ።
አዚዚያ ቦታ ላይ ቀጥሮት ግን የሚያወራቸው እሱን አውርቶ ጨርሶ የሚያወራቸው ሌላ አበሾች አሉ። ምንድን ነው የሚላቸው? ሹርጣ ይዞ እንዳይመጣ ልጁ ከመጣ የሆነ ሀረካት ምናምን ካሳያችሁ ውጉት ነበር የሚላቸው።
Okay።
እና እኔ ይህንን ስሰማ መጨረሻ ላይ እኔ ይህንን የምታደርግ ከሆንክ እኔ እዚሁ ጋር በዚሁ ገጀራ አንገቴን ቆርጬ እሞታለሁ፣ ሌላ በእኔ ምክንያት ሌላ ሁለተኛ ሰው ምንም የማያውቅ ሰው እንዲሞት አልፈልግም አልኩት ማለት ነው። ከዛ ቀየረና ሌላ ሱቅ ቀጠረው ማለት ነው ቦታውን።
Okay።
ከዛ ሱቅ ላይም አልተመቻቸም መሰል እንግዲህ መጨረሻ ላይ ሁለተኛ ሱቅ ነው የተቀጠረበት ቦታ ብሩ ማለት ነው።
እሺ።
እዛ ብሩን ይዞ ሄዶ ገብቶ ውስጥ ላይ ራሱ እኔን አልለቀቀኝም ነበር ከተወሰነ ደቂቃ ድረስ ማለት ነው። ከዛ ባለ ሱቁ ግጥም አድርጎ ያውቃል። አሁን ብዙዎች ባለ ሱቁ አያውቅም አይነት ነገር ሲያወራቸዋለሁ። ግን እህቴን አናግሯታል ባለ ሱቁ ማለት ነው።
ባለ ሱቁም ሀበሻ ነው?
አዎ ሀበሻ እኮ ነው።
የት ነው ያስረከበው?
እንዳለ
ለመጨረሻ ጊዜ ቦታው ሲቀይርበት የት ነው ብሩን ያስረከበው?
እሱን ለኤምባሲዎች ተናግሬያለሁ። በእንደዚህ በይፋ የሱቁ ስም መጠራቱ ጥሩ ነው።
Okay፣ ችግር የለውም። ካመለከት ጥሩ። እሺ።
እና መጨረሻ ላይ ሱቁ ስንት ብር ተቀበልክ ብሎ ጠይቆ 10,000 ብር እጄ ላይ ገብቷል ሲለው ያው ጀዋሌን ሲሙን አውጥቶ ወረወረልኝ። በከሻፍ አደረገልኝ ምናምን ነገር ይዞኝ ወጣ ማለት ነው። ከቤት ይዞኝ ወጥቶ ወስዶ ኡመን ሀማም ላይ ጣለኝ። ከዛ ታክሲ ይዤ መጣሁ። እንግዲህ የሆነው ይሄ ነው።
ስልክሽ የሰጠሽ የት ላይ ነው?
እዛው ቤት ላይ እንዳልከኒ ከቀፎዬ አልወጣም ነበር ሲሜ። ልክ ስወጣ በሩ ላይ አወጣው ማለት ነው። ከቀፎ ያወጡ ሲሜን በከሻፍ አደረገልኝ። ከሻፍ ሰጠኝና ስልኬን ወሰደው። እኔም አውጥቶ ወስዶ እዛ ጣለኝ። ወደ ቤት የገባሁ ተመለስኩ ማለት ነው።
Okay፣ location እንኳን መላክ አትችይም ነበር ከወጣሽ ራሱ በኋላ ማለት ነው።
ከዛን ሰዓት እንዴት ብዬ በከሸፍ አደረገልኝ። በወጣ እኮ እኔ ራሱ ብዙ ነገር አስቤ ነበረ። ከዛ በኋላ በር ላይ ራሱ ለመሮጥም አስቤ ነበረ። ግን ደግሞ ልጁን ሱቅ ውስጥ አፍነውታል። እኔ ብሮጥ የሆነ ነገር ሀረካት ባደረግ እሱ የሆነ ነገር ያደረጉት ነበረ።
ይዘውታል። ልጁም ሱቁ ላይ ብር ሲወስድ ማለት ነው።
አዎ ብሩን ከፍሎ እስከሚወጣ በጣም ብዙ የተደራጀ ሰው አለ። በዛ ቁሙ፣ በላይ ቁሙ፣ አንተ በዚህ ምናምን እያለ እያደራጃቸው ነበረ።
Okay።
እና የእሱም ህይወት አደጋ ላይ እንደሆነ ስላረጋገጥኩ ነው መጨረሻ ላይ ይዞ ከወጣ በኋላ የግድ እሱ ከሚለኝ ቦታ ነበር መሄድ የነበረብኝ። እና የሆነው ይሄ ነው። በጣም ነው የሚያሳዝነው። ማለት አበሻ በራሱ ዜጋ ላይ ይህን አይነት ጭካኔ አለው ማለት በጣም ነው የሚከብደው። እኔ በቃ የጭካኔ ጥግ ነው ያየሁት። በጣም ብዙ አሰቃይቶኛል። በጣም ብዙ ማለት እኔ ነው ብዬ መናገር የማልችለው ነገር በጣም ቪዲዮዎችን ያሳየኝ ነበር፣ በምስል የተቀረጹ ቪዲዮዎችን፣ ፎቶዎችን።
የሀበሻዎች የሌሎች ሴቶች ነው።
አዎ ሌሎች ሴቶች በፊት ላይ የታሰሩት የተቀጠቀጡት፣ ብር መክፈል ያልቻሉት ብዙ ጊዜ ታስረው የደከሙ እዚያው ጋር ብቻ ደም አለ ቤት ውስጥ። እጄን በስማ የሆነ በስማ አስነክቶ ያን በስማ በቃ ወንጀለኛ አድርጌሻለሁ ሁሉ ይለኝ ነበረ ማለት ነው።
ደም አስነክቶ ማለት ነው።
የሆነ ልክ አሁን የሆነ ቢሮ ስትሄድ ምናምን እንደዚህ እጅህን በስማ የምታስነካው ነገር የለም።
ያ።
ልክ እንደዛ አይነት የእሱ ቀይ የሆነ ነገር ነው። እኔ አሁን ሌላ ሰማያዊ ነገር ነው የማውቀው በፊት፣ ግን የእሱ ቀይ ነው። አስነካኝ እና እጄን ወስዶ የሆነ ወረቀት ላይ ያደረገው። ከዛ ወንጀለኛ ሆነሻል፣ ከዚህ በኋላ ከሳውዲ መውጣት አትችይም እያለኝ ነበር። ማሰሪያዎቹ ልክ እኔ ፊልም ላይ ማያቸው ነበር። ውሃ በባልዲ ያቀርበዋል። ያን ውሃ እንደዚህ ረጨኝ ነበር ፀጉሬ ላይ ፊቴ ላይ ምናምን። በጣም ብቻ በጣም ከባድ ነው። እኔ ለማንኛውም ሌሎች እህቶቼ በእኔ ላይ የደረሰብኝ ነገር እንዲደርስባቸው አልፈልግም። እኔ በጣም ብዙ ነገር ደርሶብኛል።
በራሴ ዜጋ እኔ ሌላ ዜጋ እንደዚህ ቢያሰቃየኝ ከዚህ በኋላ ምንም ነገር አይመስለኝም። ይህን አደረገ ቢባልም ምንም ማለት አይደለም። የሚያመው ግን በራስ ዜጋ እንደዚህ ስትደረግ ነው።
አሁን ቤቱ ግን ስታዩ እንደው ምን አይነት ቤት ይመስላል? ማለት አንደኛ የኢትዮጵያ ባንዲራ ትልቅ ባንዲራ በእንትን ተሰቅሎ አርማው አለ ብለሻል። ሁለተኛ ደግሞ ከዛ ቤት ሲወጣ የነበረ አረብ በር ላይ ይዞሽ ሲገባ መጀመሪያ እንዳይነቃበት እሱ እስኪወጣ ጠብቋል። ስለዚህ ቤቱ ስታዩ እንዲሁ ገብተሽ ስታዩ የአረብ ቤት ይመስላል ወይስ የሆነ ሌላ አይነት ነገር ሌላ ነገር ማለት ሌላ እንትን የሚሰራበት
በፍጹም የአረብ በፍጹም በፍጹም ብሬክስ የአረብ ቤት አይደለም፣ የሀበሻ ቤት ነው። እንዴት ነው አረብ ቡና ገንዳ ይፈርሻል እንዴ?
ምን አለው?
የቡና ገንዳ የተፈረሸ እኮ ልክ አለ፣ ልክ የኛ ሀገር ማለት ነው።
Okay፣ እንዳለ ሙሉ ዒማራውን ነው ማለት ነው። ሹጋ ላይ ነው የገባሽ ወይስ ዒማራ እንዳለ?
No ልልክ ሹጋ ላይ ነው የገባሁት። ትልቅ ነው ፎቁ ትልቅ ነው፣ ግን እኔ ያለሁበት ሹጋ ተለጣፊ ነው ማለት በዋናው በትልቁ በር አይደለም የምትገባው።
Okay።
ገብቶሃል አባባሌ? ልክ አንዳንድ አረብ ቤቶች የሰዋግ መግቢያ የተለየ በር ያዘጋጃሉ፣ ወይም የሴቶች
አዎ።
ልክ እንደዛ አይነት style ነው። ቤቱ ትልቅ ነው፣ ነጭ በር ነው። አካባቢው እንደዚህ ፍርስርስ ያለ ነው፣ አዲስ አይደለም።
ስለዚህ ሌላዎቹ ሽጋዎች ሌላ ሰው ይኖርባቸዋል ማለት ነው።
አዎ አለ።
ልክ እንደ ማንኛውም ሰው ኢጃዛ ቤት እንደሚኖርበት አይነት ቤት ነው ማለት ነው የገባሽው።
ልክ እንደዛ አይነት ቤት ነው። አዎ ግድግዳ ላይ እኔ የኔ ማሰሳቻ ሊሆን ይችላል ብዬ ነው እንጂ እንደዚህ ለሰዎቹ ኢማማ የሚባል ጽሑፍ ተጽፎበታል።
ምን የሚባል?
ኢማማ የሰፈሩ ስም ማለት ነው።
Okay።
ኢማማ ግን እኔ የጠረጥር ምክንያቱም እንደዚህ ታስረህ ወንበር ላይ ፊት ለፊት የምታየው ላይ ነው ያ ጽሑፍ በእስክሪብቶ የተጻፈው ማለት ነው ይመስለኛል። ለሰዎች የቦታውን ማደናገሪያ ይመስለኛል ለሚታሰሩ ሴቶች።
አዎ፣ ምናልባት አውቀው ቦታው እንዳይነቁበት ማለት ነው።
ጓደኞቹ ጋር ሲያወራ ደግሞ ገላ ይዞኝ እንደገባና እንዳሰረኝ ወሎያ ነው ምናምን ሲል ሰምቼዋለሁ። ወሎያ የሚባል ቦታ አለ።
ላይ ያለ የአሚሮች እንትን ሰፈር አካባቢ ማለት ነው።
አዎ እንደዚያ ሲል ሰምቼዋለሁ። ለማንኛውም እኔ ፍትህ እፈልግ ነበረ፣ ግን ኤምባሲያችንም
አሁን አንቺ ለማን ያመለከትሽው ነገር አለ?
እኔ በሚቀጥለው እሁድ ማታ ሰኞ ምሽት ተለቅቄ ማክሰኞ ሂጄ ነበር ኤምባሲ ልጠይቃ። ግን እዛም ሂጄ የበለጠ ደምቼ ነው የተመለስኩትኝ። ምንም ቦታ ሊሰጡኝ አልቻሉም፣ ሊያዳምጡኝም አልቻሉም።
ኤምባሲዎቹ?
እዛ አዎ ምንም ነገር ማለት በቃ ሀገር አንቺ መግባት ከፈለግሽ ክሰሽ ነው ያለኝ። በጣም የበለጠ እንትን ብዬ ነው የመጣሁት። ብቻ አላውቅም።
እንዴት ሀገር መግባት ከፈለግሽ ክሰሽ ማለት ችግርሽን አስረድተሻቸዋል?
አዎ እኔ የዛን ቀን ሰኞ የሆነ ኤምባሲ አካባቢ የምታውቅ ሴትዮ ቁጥሯ ተሰጥቶኝ አናግሬያት ነበረ እና እሷ ሴትዮ ድምፄን ራሱ ያስላከችኝ እና የበተነችው እሷ ናት። እና እኔ ያናግርልሻለሁ ሂጂና ኤምባሲ ቁጥር 17 ፎቅ ላይ ሂደሽ አናግሪ፣ ጥሩ ሰው አሉ ይረዱሻል ምናምን ብላኝ
እሺ።
ነበረ። ግን የሆነ group ላይ ስለተለቀቀ ድምፄ የሆነ ሰውዬ ደውሎልኝ እዛው ኤምባሲ ነው የምሰራው ወስድሻለሁ ነይ ምናምን ብሎኝ ወስዶኝ ይዞኝ ገባ።
እሺ።
በእውነት እሱ ሰውዬ ሽማግሌ ሰው ነው፣ ተባብሮኛል። ይዞኝ ገብቶ አናግሯት ይች ልጅ የተጎዳች የተበደለች ናት፣ እንደዚህ ሆናለች፣ ተሰቃይታለች፣ የሆነብኝን ነገር በሙሉ ለእሱ ገልጬ ነግሬው ስለነበረ ነገራቸው። ግን ሊያዳምጡ ፈቃደኛ አይደሉም። በቃ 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 እንደዚህ አይነት ነገር እኛ የምናውቀው ነገር እኮ ነው። አንቺ ሱቅ ላይ ሲያወርድሽ ለምን ወረድሽ አለኝ። መጀመሪያ እንደዚህ ነው ያመናጨቀኝ ማለት ነው። መቼም አንድ ሴት ልጅ ብቻዋን ታስራ ምን ሊደርስባት እንደሚችል መገመት መቻል ነበረባቸው። ቢያንስ እንኳ ማለት እንደ ዜጋ እንኳ ትንሽ ቢያዳምጡኝ ራሱ ማለት ነው። መጨረሻ ላይ እንደዛ አለኝና በቃ ሊሰማኝ ፈቃደኛ ስላልነበረ ከጎኑ ያለው ወረቀቱን ተቀበለው ማለት ነው። ከጎኑ ያለው ደግሞ ተቀበለና ወረቀቱን ሳውዲ አረቢያ በስንት ዓመተ ምህረት ገባሽ አለኝ። ኮንትራት ቤት ስንት ጊዜ ሰራሽ? መቼ ጠፋሽ? ማን አስጠፋሽ? ብሔሩ ምንድን ነው? አብሮሽ የሚኖር ልጅ የምትኖሪበት ልጅ ሴትዮሽም እኮ ከሳይ ማለት እኔን የሚያሸማቀቅና ይህንን ነገር እንድትሆ የሚያደርግ ነገር ነው በአጠቃላይ እየነገሩኝ ማለት ነው።
የሚጠይቅሽ Okay፣ እሺ።
ሴትዮሽ እኮ ከሳሽ ይሆናል፣ ለምን ኮንትራት ቤት ጠፋሽ አለኝ። እኔ ኮንትራት ቤት የጠፋሁበት ምክንያት ይሄ ነው እና ስለዛ ሴትዮሽ ምናምን ምናምን እያሉ ሲያጨናንቁኝ እኔ ያን ረስቼዋለሁ አልኳቸው። ብዙ ጊዜ ስለሆነ ረስቼዋለሁ ምናምን አልኩት። ከዛ በኋላ ያለው ነገር ያለኝ ምንድን ነው እሱ ክሱን እኛ እንመሰርተ እንከሳለን፣ ግን ስትከሺ ለሳውዲ መንግስት አሳልፈን ስንሰጠው አንቺ ሀገር ትገቢያለሽ አለኝ። እኔም ሀገር መግባት አልፈልግም። ምክንያቱም አሁን እንኳ 10,000 ብር እንግዲህ ተፈልጎ ነው እዛም በዛም ተብሎ ነው የተሞላ። ቢያንስ እንኳ ይህን መስራት አለብኝ። በዛ ላይ እኔ አሁን ሞራሌ ጥሩ አይደለም። በእንደዚህ አይነት ሁኔታ እኛ ሀገር መግባት አልፈልግም። ይህን ካልሽ እንግዲህ ይሄ ምርጫ ያንቺ ነው አለኝ። እና ለምን አትሄጂም? አንቺ ሂጂ፣ ሀገርሽ ሂጂ፣ ሂጂና ሌላ ሀገር ሞክሪ። እንደዚህ የሚል ኤምባሲ አለ ብሬክስ።
Okay፣ ጉዳዩ የሳዑዲ ፖሊስ እንዲይዘው ወይም እንዲደርስበት ከፈለግሽ የግድ አንቺ ሀገር መግባት አለብሽ ነው።
አዎ ከከሰሽ እንደዚህ። እኔ ደግሞ ብሩን ያስቀመጥኩበትኝ እናንተ ትክክለኛ ከሆናችሁ እኔ ብሩን ተቀምጦ የተለቀቅኩበት ቦታ የታወቀ ነው። እናንተ ኤምባሲ ናችሁ፣ የዜጋ ድምፅ ናችሁ። እንደ ዜጋ ሂዳችሁ ባለሱቁን ያዙት። አበሻ ነው ከመጀመሪያ እስከ መጨረሻ አበሻ ነው ይህን ስራ የሰራው። ባለሱቁ ሲያዝ ይሄኛውን ልጅ ያመጣዋል።
Okay።
ባለሱቁን ደግሞ ራሱ ብሩን ወስዶ የሰጠው ልጅ አብሬው መኖር ልጅ ያስይዛችኋል፣ ይወስዳችኋል። ስለዚህ ይህን አድርጉልኝ ስለው ይህንን ማድረግ አንችልም አለኝ።
ጥሩ። ያ ባለ ኢጃዛ ቤትሽ ግን እጁ ምንም አይነት ነገር እንደሌለበት በዚህ ጉዳይ እርግጠኛ ነሽ?
ብሬክስ በዚህ 100% እርግጠኛ ነኝ። እሱ የሚገርመው ነገር ያ ልጅ ያገተኝ ልጅ የእሱን ሚስት አሳልፈሽ ስጪ ብሎ ነበረ። ባለትዳር ሴቶች ሁለት ሴቶች ስጭኝና አንቺን በነፃ ለቅሻለሁ ብሎ ነበረ። ግን ያን ማድረግ ስለማልችል ነው ይህን ብር ከፍዬ የወጣሁት ማለት ነው። ምክንያቱም እነዚህ ልጆች የሚያግቱት ልጆች ሰው ያለውን ሰው ነው መያዝ የሚፈልጉ እዚህ ሀገር ገብቶሃል። አሁን እንደኛ እንደዚህ single ሆኖ የሚሰራ ምናምን ሰው ብዙ መያዝ አይፈልጉም። የሚፈልጉ ወይ ዘመድ ያለውን ሰው ወይ ባለትዳር ሰው ነው መያዝ የሚፈልጉት። እና እስከዚህም ድረስ ደረጃ ብለው ነበር። እሱ የሚገርመው ነገር እኔ እንዲያውም በጣም ነው የማመሰግነው። ማለት ህይወቱን መስዋዕት አድርጎ ነው ያወጣኝ ከዛ ቦታ።
Okay ጥሩ። እንግዲህ ቦታውን በቃ በ private ላኪልኝ። ማለት የሱቁ ቦታ ባለቤት ሰፈሩ ምናምን የት አካባቢ እንደሆነ በ private ለእኔ ላክልኝ። እሺ።
እሺ፣ እሱን እልክልሃለሁ።
እንግዲህ አይዞሽ እህቴ፣ እናመሰግናለን እጅግ በጣም ከልብ። አንቺም ፈጣሪ ከአንቺ ጋር ይሁን። ለወደፊትም ጥንቃቄ አድርጊ፣ ራስሽን ጠብቂ። አይዞሽ ደግሞ ምንም አይደል፣ ገንዘብ ሰርተሽ የምታመጪው ነገር ነው። በርቺ።
እሺ እህቴን አማረ።
እሺ ስጫት።
ሄሎ።
እንደምን አለሽ?
አለሁ፣ ደህና ነህ?
አለው ክብር ይስፋ ለፈጣሪ።
ማለት እንደ መረጃ ማለት ነው። እሷ ያው ብዙ ሰዎች እየደወሉ ስለሚጠይቋት ማውራቱም ትንሽ ያደክማል። አንተ ከኔ የምትፈልገው ነገር ካለ ልጁ ከእሷ ጋር ቁጭ ብሎ የደወለልኝ ስልክ አለኝ። መዳም ናት የተባለችዋ ስልክ አለኝ።
Okay።
እንደገና ደግሞ ደላለዋ ስራውን የጀማ ስራ መጣች የተባለችዋ ስልክ አለኝ። ሱቁን ከፈለጋችሁ ደግሞ ሰዋኩ ያደረሳት የቤታችን ሰዋክ ወስጄ አሳያችኋለሁ ብሏል። የሱቁን ስም መጥራት ስለማንፈልግ ነው እንጂ እስከ አድራሻው አለን። ነሲም ውስጥ ነው የሱቁ ስም።
ነሲም okay።
የሱቁ ስም ይቆይና ነሲብ ነው ቦታው የተረካከቡበት።
ያ በቃ ጥሩ።
ልጁ ባለሱቁ በሰዋኩ ስልክ እኔን አናግሮኛል።
Okay።
ብሩን እህትሽ ሳትለቀቅ እኔ ሳለቅስ ስለነበር 10,000ውን ብር አንሰጣቸውም፣ እህትሽን ሲለቃት ነው የምንሰጠው ብሎኛል። ሁለተኛ ነገር ደግሞ እህቷ እንድታምነኝ አንተ ብሩን መስጠቴን መተማመን እንዲኖር እጅህ ላይ ስትቆጥር ብቻ ብሩን ስትቆጥር ፊትህን ሳላሳይ ቪዲዮ ልቅረጽ ሲለው እንድትሞት ልጅቱ እንድትሞት ከፈለግ ብሩን መልሰው ውሰድ ብሎታል። መታየት አይፈልጉም። እዚህ ጋር እኔ የተገነዘብኩት ነገር ባለበቃላው ግንኙነት እንዳለው ነው። የሆነ ጥቅም ሳያገኝ መቼም በቃላው ላይ እንደዚህ አይነት ወንጀል አዎ።
ምን ጥያቄ አለው? Okay።
በውስጥ ከፈለግ ያው ቁጥራቸውን እሰጥሃለሁ ለማለት ነው። ስለተባበርከን በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ። ደህና ሁኝ።
እሺ።
ሁላችሁም ይህንን መረጃ share ልታደርጉት ይገባል። እንደ አዲስ አዳምጡኝ፣ አንድ ነገር ልንገራችሁ። ኤምባሲዎች በእርግጠኝነት እጃቸው አለበት ማለት ነው። ይሄ እንደዚህ ብሎ ለዚች ልጅ እንደዚህ ስትለው ይህንን መልስ የመለሰላት ኤምባሲ ውስጥ ያለ ሰውዬ እሱ ራሱ እጁን አለበት ማለት ነው። በእርግጠኝነት 100% እርግጠኛ ሆኜ የምናገረው፣ ምክንያቱም ቦታው አለኝ፣ ስልክ ቁጥራቸው አለ፣ የስልኩ address አለኝ፣ ሁሉ ነገር አለ እያለችው ሀገርሽ መግባት ለሳኡዲ ፖሊስ ይሄንን መረጃ ለሳኡዲ ፖሊስ ካስተላለፍ ነው በኋላ አንቺ ሀገርሽን መግባት አለብሽ ብሎ ነው የመለሰላት። ይሄ ማለት እንግዲህ ተመልከቱ ምን ማለት እንደሆነ ማለት ነው። ይሄ ማለት ልጅቷ መስራት ስለምትፈልግ፣ ብርም ስለከሰረች፣ እዳም ስላለባት፣ በፍጹም ወደ ሀገሯ መግባት ስለማትፈልግ አይ ብላ ልትስማማ እንደማትችል ስለሚያውቁ ነው እንደዚህ ብሎ የመለሱላት ማለት ነው። ተመልከቱ፣ ይኸው ነው እንግዲህ እውነታው ይኸው ነው። ቁልጭ እናንተ ፊት ለፊት የምትሰሙት በጆሮአችሁ ማለት ነው። እና አሁን ኤምባሲ አለን ይባላል እንዴ? ለዛውም በስልክ ሳይሆን በአካል ሄዳ የኤምባሲው ቢሮ ላይ ቁጥር 17 ላይ ነው ያለችው። የኤምባሲው ቢሮ ቁጥር 17 ላይ ፈጣሪ ያሳያችሁ። Hello።
አሎ ብሬክስ።
አቤት።
አንድ የረሳሁት ነገር መናገር እፈልጋለሁ።
Okay።
ኤምባሲ ሁለታችንም ነን ሄደን የነበረው እና ጉዳዩን
ማንና ማን? ሁለታችሁ፣ አንቺና እህትሽ?
እኔና እህቴ።
Okay።
ቢሮ መጀመሪያ በስልክ ያገኘናት ልጅ ቢሮ ቁጥር 17 ምክትል አምባሳደሩ ግቡ ነበር ያለችን። የሆነ ሰው ኤምባሲ የሚሰራ እዛው ሰጠችን። ከዛ የሆነ ቢሮ ይዞን ሲገባ፣ ያለችን ቢሮ ይዞን ሲገባ ይሄን የሚጨርሰው የከሌ የከሌ ነው ተባባሉና ወደ 3 ቁጥር ይዞን ሄደ።
እንዴት እንዴት?
እዛ ያለችን ቁጥር ምክትል አምባሳደር ነው የተባለው ገባነ ቢሮ ቁጥሩ ገብተን ሲያናግረው እነዚህ የኢትዮጵያ community ማህበር group አላቸው። ድምጻችን የለቀቅነው እዛ ላይ ነው። ከዛ ውስጥ አንድ ሰው ሰጡንና ይዞን ሂዶ ያን ሰው ሲያናግረው ይቺ ልጅ በጣም የተጎዳች ልጅ ናት፣ አናግራት ስላ ይሄን የሚጨርሰውማ እከሌ እከሌ ነው አለ ስሙን ጠርቶ። በጊዜው ስሙን አልያዝኩትም። እዛ ቢሮ ቁጥር 3 ሄድን። ቢሮ ቁጥር 3 ሂደን ምንድነው ችግርሽ አሏት። ያንን ጥያቄ ሊቀበላት ስራው ነው የተባለው ልጅ መሐመድ አብደልቃድር ይባላል።
Okay።
ጉዳይ አስፈጻሚ ነው የሚለው ፊቱ ላይ ያለው banner ነው እንደዛ ያነበብኩት።
በግራ በኩል በጥግ በኩል ቁጭ የሚለው ነው።
አዎ፣ በግራ በጥግ በኩል ቁጭ የሚለው ቀጭኑ ቀዩ ልጅ ረጅም ማለት ነው።
እሺ።
አብሮት ደግሞ አለ ትልቅ ሰውዬ ጥቁር። እነሱ በአንድ ላይ እዛ ቢሮ ቁጥር 3 የሚሰሩ ናቸው። እና መሐመድ አብደልቃድር ጭራሽ ሊያዳምጣት ፈቃደኛ አይደለም። እሱ እየታዘበው ነው ይዞን የሄደ። የኢትዮጵያ community ማህበር ላይ የተሰጠን ሰው እያየው ነው። ለምን አታዳምጣትም አስጨርሳት እያለው ነው። እና ቃለን እኮ እንደዚህ አይነት ወንጀል በቃ ስታየው ብሬክስ የወንጀሉ ተባባሪ ነው የሚመስለው።
የ community ው አባል ግን እየለመነው ነው እሱን።
እየለም እኛ ሰውየውን ራሱ በአካል ማቅረብ እንችላለን። የ community ው አባል ትልቅ ሰው ናቸው፣ በእድሜም ትልቅ ሰው ናቸው። እዛ ኡስታዝ ምናምን ብለው ነው የሚጠሯቸው። እሱ በጣም ተባብረውናል። ለምኖታል ራሱ ተቀበላት፣ እኔ ስራ ስላለኝ ይረፍድብኛል፣ ትንሽ ልተባበራቸው ብዬ ነው፣ የተጎዳች እህት ናት አለው። ከዛ ጀምራ እያወራችው ግማሽ ላይ ገና የአሰራት ቦታም አልደረሰችም። መንገድ ላይ እንዴት የአረብ ሰው ዋግ መስሎ እንደወሰዳት እያወራች ነበር። ከዛ በቃ ይሄ የታወቀ እኮ ነው።
የታወቀ እኮ ነው። አንቺ ሱቅ ላይ ለምን ሲጀመር ሰው አክሽ ወሰደሽ ሱቅ ላይ ጥሎሽ ሲሄድ ለምን እንትናሽ ምናምን አለ። አቋረጠና ሶስት ሴቶች መጡ ከጀርባችን ማለት ነው።
እሺ።
እዛ ሶስት ሴቶች ሲመጡ ያን የምትናገረውን አቋርጦ ሲሄድ እኔ በጣም ነው ያለቀስኩት። ተነስቶ ቆይ አንዴ ጠብቂኝ እንኳን አላትም። ተነስቶ አንቺ ማንሽ አላት። ከቆሙ ሶስተኛዋን ሴት ውስጥ አንቺ ማንሽ ነይ እስኪ ከዛ ብሎ ሌላ ክፍል ይዟት ሄደ፣ ሊያናግራት ማለት ነው። ታግቼ ነበር፣ ባበሾች ታግቼ ነበር እያለች የምትናገረው ሴት ጥሏት ሄደ።
ሌላ ማለት ሌላ ሴት ማለት ነው።
ሌላ ሴቶች ጉዳይ አስፈጻሚ ከጀርባ መጡ፣ በር ላይ ማለት ነው።
Okay። እሺ።
ሲመጡ ያኔ process የጀመሩ ሰዎች ይመስለኛል፣ ያውቃቸዋል፣ እርግጠኛ ነኝ።
Okay።
ነገ ኤምባሲ ብትወስዱንም ፊቱ ላይ የምናገረው ነገር ነው። ኤምባሲ እኔ ምንም ነገር እንደማይሰራ ነው ያየሁት። ከዛ ተመልሶ ያችን ልጅ አናገረ። ሲመጣ ይሄ የወሰድን ሰውዬ በጣም ተቆጣው፣ በጣም ተቆጣው። አንተ በእድሜ ቢያንስ እኔ እበልጥሃለሁ እየተናገርኩ ለምንድን ነው መስራት ማትፈልግ ከሆነ አልሰራም በለን። ለምንድን ነው ጥለሃት የሄድከው? እስኪ የምትናገርህን ነገር አዳምጥ ሲለው ወደዛኛው ወደ ጓደኛው መጨረሻ ላይ ቃላችንን ወደ ተቀበለን ትልቁ ሰውዬ ዞር አለና እስኪ ምን ብለን ይሄን ክስ እንመስርተው፣ የሁለት ኢትዮጵያውያን ግጭት እንበለው፣ የሁለት ሀበሾች ግጭት እንበለው እያለ ያማክራ። መቼ ሰማሃት አለው። ይዞን ሄደ ሰውዬ። መቼ ሰማሃት? መቼ አዳመጥካት? እስኪ መጀመሪያ ወደ ሆድ አስገባውና ነገሩን አብላልተህ ከዛ በኋላ ነው ሰውየውን ማማከር ያለብህ አለው።
እሺ።
ከዛ በኋላ በቃ ሊሰማት አልቻለም። በጣም በጣም ትዕቢት የተሞላበት ሰው። እኔ የኢትዮጵያ ኤምባሲ ተብሎ ለምን እንደተመሰረተ ራሱ ገርሟል። ከዛ እኔ በጣም እያለቀስኩ ነበር። እሷም ራሱ የለበሰችው እባይዋ ሁሉ በቃ እንባ ብቻ ነው የሆነው እንደዛ ሲያመናጭቃ። ከዛ አንተ በቃ ከልብህ አልያዝከውም አለና አብሮት የተቀመጠው ሰውዬ እኔ በቃ ቃልሽን እቀበልሻለሁ፣ ለእኔ ትነግሪኛለሽ፣ እሱ ወደ በራሪያድ የሚያስፈጽመው ጉዳይ ስላለ ወደዛ ይሄዳል እና አትፍረጅበት፣ ልቡ ሁለት ሆኖ ነው ምናምን ብሎ አስተባበለ እሱ። ከዛ ወረቀቱን ሰጠው። የጀመረውን ወረቀት ስሟን ምናምን ተናግራ ነበር። ያኛው ሰውዬ ረጅም፣ ወፍራም፣ ጥቁር ማለት ነው። ምናልባት ያው የምታውቁት ከሆነ ብዬ ነው እንደዚህ የምናገረው።
እሺ።
የእሱን ስም እኔ አልያዝኩትም። እሺ አለና እሷ ነግራለች። ያው መቼ ጠፋሽ? ሳውዲ በስንት ዓመተ ምህረት ገባሽ? የመዳምሽ ማን ነው? ማን ነው ያስጠፋሽ? የየት ሀገር ብሄር ነው ያስጠፋሽ? ምናምን ሲላት እኔ ይሄን ሁሉ ረስቼዋለሁ፣ እባክህ በዚህ ሰዓት ይሄን አትጠይቀኝ አለችው።
ቢሮ ቁጥር 3 ላይ ነው ይሄም ጥያቄም።
ስትል ቁጥር 3 ላይ ቁጥር 3።
Okay።
ከዛ እንደዛ ስትለው እሺ በቃ ወደ ጉዳይሽ ግቢ ምናምን አላት። ነገረችው ያለውን ያንተ የነገረችውን በሙሉ ለሱ ነገረችው። መጨረሻ ላይ ያገተሽ ልጅ ስልክ ቁጥር አለ። መቼም ስልክ ቁጥሩ በእርግጥ ሲሙን ሊሰብረው ይችላል። ሰጠነው። ያመጣችሁ አንድ ደላላ፣ የወሰዳችሁ ሰዋክ፣ የእናንተ ሰዋክ፣ የእናንተ ስልክ፣ ሁሉንም ነገር ተቀበለን።
እሺ።
እና እኔ የመዳሟን ስልክ ላይ በር ላይ ነው የሚቀመጠው ታውቃለህ፣ ይዘህ አትገባም።
አዎ።
በቃሌ እጄው ስላልነበር የደላለዋን የመዳሟን ስልክ ማምጣት ወረቀትና እስክርቢቶ ሰጥቶ እኔን ከላከኝ በኋላ ግን እሷን የጠየቃት ጥያቄ ከአንድ የኢትዮጵያን ኤምባሲ ወክያለሁ ብሎ ከተቀመጠ ወንበር ላይ ከተቀመጠ ባለስልጣን የማይጠበቅ ነገር ነው ያናገራት። በጣም የወረደ ነገር ምንድን ነው ያላት? አንቺ የየት ሀገር ልጅ ነሽ ብሏታል ማለት ነው።
እሺ።
እኔ እኮ በኢትዮጵያዊነት ነው የመጣሁት፣ ለምንድን ነው ሀገሬን የምትጠይቀኝ ስትለው ግድ ነው ንገሪ ሲላት፣ መቼም አንተ ጉዳይ ማስፈጸም ሂደህ መናገር አለብህ።
ያ።
ከዛ እሷ እኔ እንደዚህ ነኝ፣ እኔ አማራ ክልል ነኝ አለችው። አማራ ክልል የት ነሽ አላት። በጣም ነው የሚገርመው። አማራ ክልል እኔ ባህር ዳር ዙሪያ ነኝ። ባህር ዳር የት? እኔ አውቀዋለሁ ከተማውን በሙሉ። ለምንድን ነው እንደዚህ የምትጠይቀኝ? እኔ እባክህን ያደረገኝን ነገር ፍትህ እንድትሰጡኝ ነው ወደ እናንተ የመጣሁት ስትለው ባህር ዳር የት አካባቢ ነች ሲላት የተወለደችበትን ቦታ ጠርታ ነገረችው። እና አንቺ ማለት አሁን ስልሽ ማለት ነው አንቺ እኮ ጀግና ሴት መሆን ትችያለሽ። በሹፈት ቃል ያን የሚናገረው እኔ ስልክ ቁጥር ይዤ ምናምን ከመጣሁ በኋላ ነው። አንቺ እኮ ጀግና ሴት መሆን ትችያለሽ። አሁን ይህን የተፈጸመብሽን ግፍ ቤተሰቦችሽ፣ እናትሽ፣ አባትሽ ቢሰማ እኮ በቃ ይሄን ልጅ ይገሉት ነበር። አንቺ ስለምን ጀግና ሁነሽ ከዚህ ሁሉ ነገር ውስጥ ከምትገቢ እኛ ክሱን ወደ ሳውዲ በሳውዲ መንግስት እናስመሰርተው፣ አንቺ እጅሽን ትሰጭና ወደ ሀገር ትገቢያለሽ፣ ሌላ ሀገር ሂደሽ ትሰሪያለሽ፣ በቃ አለቀ እኮ አለ ብሎ አሾፈባት እና ማለት ነው። እኛ
ይሄ ሁሉ እየሆነ ያለው ቢሮ ቁጥር 3 ላይ ነው።
ቢሮ ቁጥር 3 ሰውየው እኔ በአካል ብትወስዱኝ ራሱ ሁለቱንም ማቅረብ እችላለሁ። በተለይ መሐመድ አብደልቀድር የሚባል ንቀት የተሞላበት ሰው ነው።
Okay።
ጉዳይ አስፈጻሚ ማለት ነው። ጉዳይ አስፈጻሚ እዛ እንደዛ ብሎ ሲያሾፍባት እኔ በጣም ነው ያለቀስኩት። እኔ ሀገሬ መሄድ ከፈለኩ 10,000 ብር እኮ እህቴ ተበድራ ነው የሰጠቻቸው 10,000 ሪያል። እንዴት ነው ሀገሬ መግባት ከፈለኩ ለምን እንደዚህ እኔ መስራት እፈልጋለሁ፣ ለወደፊት ስረጋጋ ስራ መጀመር እፈልጋለሁ ምናምን ስትለው ያን እንግዲህ አሁን ክስ መመስረት ስለማንችል ዘመዶችሽ ጋር ሂጂና እንትን ብለሽ ተመካክረሽ ነይ ምናምን፣ በዚህ ካልወሰንሽ ክስ አንመሰርትም፣ የማይቻል ነገር ነው። አገርሽ መግባት አለብሽ አንቺ ክስ ለመመስረት። እንግዲህ ጉዳዩን ሳታስፈጽም እኔ ወደ ሀገር አንድ ሰው ጉዳይ የጀመረውን ሳያስፈጽም ወደ ሀገር የሚገባበት እንትን አሰራርቶ በአጠቃላይ በቃ መዳምሽም እኮ የጠፋሽባት መዳም ከሳሽ ሊሆን ይችላል። አሰራርቶ ነው እዛ እንትን ያለን ቢጠሩን እንኳ እኔ ኤምባሲ ከዚህ በኋላ ተስፋ ቆርጬ ነው የመጣሁት።
Okay፣ ጥሩ።
ይሄ ነው በቃ።
በቃ እስኪ እና እኔና አንቺን እናወራለን። እኔና እናንተ እኛ ሁላችንም ኤምባሲ አብረን የምንሄድበት ሁኔታ አያለሁ።
እሺ።
Okay፣ በድጋሚ ማለት ነው ቢሮው ድረስ መሄድ እንፈልጋለን።
እሺ፣ በጣም እናመሰግናለን።
እሺ እህቴ። ተመልከቱ። እውነት ይህንን ጉድ share ካላደረጋችሁ እናንተ ሰዎች አይደላችሁም። ነገ በእናንተ ቤት ላይ ገብቶ እናንተ ላይ ደርሶ ይህንን ጉድ ሰሚ አጥታችሁ ስታለቅሱ ታየኝ ነገ ጠዋት። ሰማችሁ አይደለ? የኤምባሲውን ጉድ ትናንት ስብሰባ ብሎ ኮንፈረንስ ብሎ የሰበሰበውን ነገር ተመልከቱ። ዛሬ ላይ እያደረገው ያለ ድርጊት ደግሞ ተመልከቱ። ከዚህ በላይ ምን የሚያሳፍር ነገር አለ? ኤምባሲ አሁን እንደዚህ ብሎ ይጠይቃል። ኤምባሲ ብሔር ይጠይቃል። ኤምባሲ ሰፈር ይጠይቃል። ኤምባሲ መንደር ይጠይቃል። አንዲት ኢትዮጵያዊ እህት ዜጋ፣ አንዲት ኢትዮጵያዊት ሴት በሰው ሀገር ላይ የራሷና የቤተሰቦቿን ሕይወት ለመቀየር ብላ የተሰደደች ሚስኪን ዜጋ በወረበላዎችና አውሬ ሰዎች በራሷ ዜጋ ችግር ደርሶባት ኤምባሲ ድረስ ሄዳ በአካል እያመለከተች የሰፈር ስም ይጠየቃል፣ ብሔር ይጠየቃል፣ ክልልሽ የት ነው ይጠየቃል። ይሄ ከአንድ ኤምባሲ ላይ እሰራለሁ ብሎ ቁጭ ያለ አካል የሚጠበቅ ነገር ነው ይሄ። በእውነት በጣም ነው የምታሳፍሩት። በጣም ታሳፍራላችሁ ኤምባሲዎች። የመጨረሻ ቆሻሻዎች ናቸው። አይገርማችሁም? በጣም ቆሻችኋል። ምንድን ነው ስራችሁ እናንተ? አሁን ሴት ልጅ እንደዚህ ትላላችሁ? አያሳፍርም? ትንሽ እንዴ? በእርግጠኝነት እጃችሁ ስላለበት ነው እንደዚህ የምትሉት። ደግሞ በፍጹም እጃችሁ ምንም ነገር ከሌለበት እናንተ ለዚች ልጅ ይሄን መልስ አትሰጧትም። I'm sure 100% ያለምንም ጥርጣሬ ማለት ነው። ገባችሁ አይደለ? ይኸው ነው። ኤምባሲ እኮ ስራ እሰራለሁ እያለ ነው። ጉድ ነው። ተመልከቱት። ጉዱ አሰሙ፣ ለሁሉም ሰው አሰሙ፣ ይስማ የእነዚህ ሰዎች ጉድ። ቢሮ ቁጥር ሰዎች ጉዳይ አስፈጻሚ ነኝ ብሎ ቁጭ የሚለው ምንድን ነው ስራው? እንዴ ምን ማለት ነው? ምን ማለት ነው? እውነታው ሀቁን እየተነገረው ቦታውን ስልክ ቁጥር እየተሰጣችሁ አንቺ ይሄንን ነገር ለሳዑዲ ፖሊስ ማመልከት የምንችለው አንቺ ሀገርሽ መግባት የምትችይ እኮ ምን አገባ የእሱ ሀገሯ መግባትና ለመግባት? አንተ ስራህን ነው መስራት ያለብህ ወይስ እሷ የግድ ሀገሯ ማስገባት? ምን ማለት ነው? አውቃችሁ ሀገሯ መግባት ስለማትፈልግ ይችን ሴት ሰርታ መቀየር ስለምትፈልግ ገንዘብ ስለከሰረች ሀገሯንም እንደማትገባ ስለምታውቁ ማሰሪያ ቃል ሊሆናችሁና እንቅፋት ለመፍጠር ለሷ ነው። በጣም ነው የምታሳፍሩት። በጣም ከምንም በላይ በጣም ታሳፍራላችሁ። ይሄ ከእናንተ የማይጠበቅ ስራ ነበር። እንዴ ምንድን ነው አንተ ብሔር ወክለህ ሰፈር ወክለህ ነው እንዴ እዛ ወንበር ላይ ቁጭ ብለህ ስራ የምትሰራው? መንደር አንዲት መንደር ወክለህ ነው እዛ ቁጭ ያልከው ወይስ ኢትዮጵያን ወክለህ ነው? ኢትዮጵያውያኖች ሲመጡ በስነ ስርዓት ማስተናገድ ነው ያለብህ። ብሔርሽ የት ነው? ክልልሽ የት ነው? ሰፈርሽ የት ነው? ባህር ዳር ውስጥ የት አካባቢ? ምን አገባ ይሄ ሁሉ? አንተ ችግሯን ነው መረዳት ያለብህ ወይስ የሰፈሯን ቦታ ማጣራት? ምንስ አገባህ ወደ ሀገርሽ ካልሄድሽ ብሎ ወሬ ምን የሚሉት ነው? ሀገሯ ትግባ አትግባ ምን አገባችሁ እናንተ? ሰርታ ልትቀይራለህ እንዴ የተሰደደችው? አያችሁ፣ እራሳችሁ ታስባንናላችሁ። በሁሉም ጉዳዮች ላይ በሙስና እጃችሁ የተጨቃየ እንደሆነ ራሳችሁን ታውቁታላችሁ፣ ታስባንናላችሁ። ደግሞ ይኸው አስባንናችሁ ተደረሰባችሁ በራሳችሁ ጊዜ ማለት ነው። እጃችሁ አለበት በስነ ስርዓት እጃችሁ በወንጀል ተጨመላልቋል ማለት ይቻላል። እጃችሁ ወንጀል ባይኖርበትና ባይጨመላለቅ ኑሮ፣ እጃችሁ በሙስና ያልተዘፈቀ ቢሆን ኑሮ ይህንን መልስ እንኳን ልትመልስ አትችልም ነበር። በጣም ይገርማል። ከዚህ አልፎ ራሱ ሌላ የሚከራከራችሁ ሰው ብታመጡ ያው በር ላይ ወይም ታስይዙታላችሁ ወይም ሲወጣ ወይም ሲገባ የሆነ ነገር ታስጠቁምበታላችሁ በራሳችሁ ማለት ነው። አያችሁ፣ ገና ጉዳችሁን ይወጣል። እናቴ ትሙት በስነ ስርዓት የማትሰሩ ከሆነ የሚደርሱን በየጊዜው የሚደርሱን መረጃዎች በጣም ብዙ ናቸው ስለእናንተ። በአንድ ጀንበር ግን የእናንተን ሁሉ ነገር ብዝብዝ አድርጎ ማውጣት ተገቢ አይደለም። ለምን ኢትዮጵያዊት ዜጋ አይደለችም እንዴ ይችን እህት? ኧረ ተው፣ ኧረ ተው፣ ኧረ ተው። ኢትዮጵያን ወክለህ ቁጭ ብለህ ወንበር ኢትዮጵያን አንዲት ትልቅ ሀገር ነው ወክለህ እዛ ቁጭ ቢሮ ላይ ቁጭ ብለህ ሰፈርሽ የት ነው ብሔርሽ ምንድን ነው ትላለህ። ከዚህ በላይ ምን የሚያሳፍር ነገር አለ? ከተፈጸመው ድርጊት በልጅቷ ላይ ከተፈጸመው ድርጊት አሰቃቂ ድርጊት ይልቅ የእናንተ ነገር ደግሞ በጣም ይዘገንናል፣ ያሳፍራል በጣም። አገር ከገባች ደግሞ already yeah exactly አገር ከገባች ደግሞ ጉዳዩን ታቆሙታላችሁ ማለት ነው። ከዛ አገር ቤት ሄዳ ማን ብላ ትከሳለች? የትኛውን ኤምባሲ ትረግጣለች? ይሄው ነው እውነታው፣ ይሄው ነው። ከዚህ የተለየ ነገር ምንም ታደርጉ አትችሉም። ሀገር ቤት ልጅቷ ሀገር ቤት ከገባ ጉዳዩን cancel ታደርጉታላችሁ። ምክንያቱም ሀገር ቤት ከገባ ልትከሳ አትችልም። ኤምባሲ በር ላይ መምጣት አትችልም። ምንም መምጣት አትችልም። ምንም መምጣት አትችልም። አንተ ራስን ጠብቅ። እኔ የሚጠብቀኝ አንድ ፈጣሪ ብቻ ነው። ችግር የለውም። ደግሞ አልፈራም። እኔ የምሬን ነው። እኔ አልፈራም። ለማንንም ሰው አልፈራም። እኔ መፍራት ካለብኝ አንድ ፈጣሪን ብቻ ነው እንጂ የምፈራው ለሰው ልጅ አልፈራም። እኔ ምንም ቢሆን ምንም ማለት ነው። ለምን እፈራለሁ? የሰው ልጅ ሁኜ በዚች ምድር ላይ የኖርኩ እስካለ ድረስ በምሰማውን ነገር ሰብአዊነት ተሰምቶኝ ለሰዎች እስካልተቆረቆርኩ ድረስ እኔ የሰው ፍጡር አይደለሁም ማለት ነው። ሰምቼ በዚህ ሰምቼ ዘግናኝ የሆኑ ድርጊቶችን በዚህ ሰምቼ በዚህ የማወጣ ሰው ከሆንኩ እኔ ሰው አይደለሁም። ብሞት ነው የሚቻለኝ። ምንም ደግሞ አታመጡም። ማንም ይሁን ማንም ምንም አያመጣም። ይሄ እርግጠኛ ነኝ። የራሴን security ጠብቄ የምኖር ሰው ነኝ። ምንም ልታደርጉ አትችሉም። ምንምም ልታመጡም አትችሉም። እንዲያውም ቆይ ብቻ በንዴትና በልህ ብዙ ነገር እንዳወራ አልፈልግም፣ ግን ችግር የለውም። ያ ወደፊት እናየዋለን። ግን እያንዳንድ ሰው ይህንን ድምጽ የምትሰሙ የኤምባሲውን ይሄ ዝባዚንኬ የሆነ ስራ መጥፎ ስራቸውን አሰራጩ፣ ለሁሉም ይድረስ። ሲቀጥል በእያንዳንዳችሁ ቤት እንደዚህ አይነት የተለያዩ ወንጀሎችን ከኤምባሲ እንደዚህ አይነት ፍትህ የሌለው ነውር የሆነ ስራ በኤምባሲ ላይ ሄዳችሁ መፍትሄ አጥታችሁ ተመልከቱ። ከነዚህ ሴቶች ውጭ ሌሎች ሴቶች በሀበሻዎች ወንጀል ደርሶባቸው ችግር ደርሶባቸው እዛ ሄደው እነሱንም ሊቀበሏቸው አልቻሉም። ተመልከቱ። ምን ማለት ነው? ምን ማለት ነው? እኛ ለምንድን ነው እዚህ የምንጮኸው? ለምንድን ነው የምንለው? እዚህ የምንጠቀመው ነገር አለ? አንድም ሰብአዊነት ስለሚሰማን፣ ሁለተኛም የዜግነት ግዴታችንም ስለሆነ ጭምር ነው። ሌላ ነገር ሌላ ጥቅም ኑሮን አይደለም የምንጮኸው። እኔ እህት ያለችኝ ሚስት አለችኝ። በዚች እህት ላይ የደረሰውን ነገር ነገ በእህቴና በሚስቴ እንዲደርስ አልፈቅድም፣ አልጠብቅምም። ለምን እጠብቃለሁ? ዛሬ ይህንን ነገር ካላወጣሁት ነገ በእህቴና በሚስቴ ላይ ይደርሳል ይሄ ነገር። ስለዚህ ቤቴ እስኪገባ ነው እንዴ ማየት ያለብኝ እኔ? አንድ ሰው መናገር ያለበት ማውራት ያለበት ራሱ ቤት ከገባ በኋላ ጉዳዩን ከራሱ እስኪደርስ ብቻ መጠበቅ አለበት። ሰው ከሆንክ ስለ ሰው ተቆርቆር። ሰው ከሆንክ ሰብአዊነት የሚሰማ ፍጡር ከሆንክ አንተ አንድ ፈጣሪ ሲፈጥረን ሰው አድርጎ ነው የፈጠረን። ሰው አድርጎ የፈጠረን ደግሞ ጭንቅላት ሰጥቶናል አይደለ? እንደ ሰው ይሄን የተሰጠንበት ጭንቅላት ደግሞ እንድናስብበትና እንደ ሰው እንድናስብ ነው። እንደ ሰው ሆነን እንደ ሰው ማሰብ ካቃተን እኛ ምን ልንባል እንችላለን? ፍጥሮች አይደለንም። በቁም የሞትን እንስሶች ነን ማለት ይቻላል። እንስሳማ ከኛ በልጦ ሄደዋል። እኔ በጣም ነው የሚገርመው ከሰዎቹ ድርጊት ይልቅ የኤምባሲዎች ስራ ምን ይሉታል? ይሄ ምን ይሉታል? ምን አይነት ስራ ነው? ምን አይነት አሰራር ነው? ይህንን ደግሞ የሚመለከተውን አካል ማየት አለበት። በእርግጠኝነት ይህንን ቪዲዮ ትሰሙታላችሁ እናንተ ራሳችሁ ብትሆን ማለት ነው። ቢሮ ቁጥር 3 ላይ ያሉ ሰዎች ሁላችሁም የኤምባሲው አካላት ላይ እንደዚህ የሚመለከታችሁ ሰዎች ካላችሁም ይህንን ድምጽ የምትሰሙ ሄዳችሁ አመልክቱ፣ እኛም እናመለክታለን። ቢሮ ቁጥር 3 ላይ ምንም አይነት ፍትህ አይሰጥም ለዜጎች ነው። አለቀ። ይሄ ብቻ በቂ ነው። እዚች ልጅ ድምጽ እንደምታውቁት ይኸው ጆሯችሁ እየሰማ ነው የተናገረችው። ሁላችሁም ገንዘብ ለገንዘብ ብቻ ለሙስና ብቻ እጃችሁ በገንዘብ በሙስና በውሸት ብቻ የተዘፈቀ ተንከሲሶች ናችሁ። ዜግነት ምንም የማይመስላችሁ፣ ኢትዮጵያዊነት እንደምንም ነገር እንደ ጥፍር ቁራጭ የማታዩ፣ ምንም አይነት ስሜት የማይሰማችሁ፣ ኢትዮጵያዊነት የሚባል ስሜት በውስጣችሁ የሌለ፣ ሰብአዊነት የሚባል ነገር በውስጣችሁ የሌለ፣ ርህራሄ ያልፈጠረባችሁ ከንቶዎች ናችሁ እናንተ። በየቀኑ የፓስፖርት ገንዘብ ሲከፍል ይውላል ዜጋ። ብሩማ ትወስዱታላችሁ እንደ ጉድ፣ ብሩን ትመጡታላችሁ። ከህገ ወጡም ቢሆን ከህጋዊም ቢሆን ብሩን ትመጥቷላችሁ እንደ ጉድ። ለዜጎቹ ግን አንዲት የምትሰሩት ስራ የለም። ከዜጎች ብዙ ነገር ትወስዳላችሁ፣ ብዙ ነገር። እንዴ ምን ማለት ነው? ትናንት የሰማነው ስብሰባ ላይ ምን ማለት ነው? እኛ የሀገሪቱ ህግ ስናስከብር ነው ክብራችን ሊጠበቅ የሚችለው። ኧረ እባክህ የሀገሪቱ እሺ፣ እኛ የማን የሀገሪቱ ህግ ገፍተናል? ማን የሀገሪቱን ህግ የገፋች? ይቺ ምስኪን ሴት የሀገሪቱን ህግ አላከበረችም? የሀገሪቱን ህግ ነክታለች? አልነካችም። ይኸው ግን በራሷ ዜጋ የደረሰባት ዘግናኝ ድርጊት ግን ፍትህ ብላ ስትጮህና ኤምባሲው ፊት ለፊት ስትሄድ እንኳን ራሱ አይደለም ፍትህ ልታገኝና እጅ ወደዛ ውጪ ያንቺ አሁን ምን ብለን ነው ክስ የምናቀርብበት ይባላል። ይሄ ኧረ እንደው ምን ነክቷቸዋል እነዚህ ሰዎች? እንደው ሌላው ቢቀር አንተ እንደዚህ ብላችሁ ይሄንን ስራ እየሰራችሁ ማታ እቤት ሂደህ ከሚስትህ ጋር ስትገናኝ ወይም ደግሞ ልጆች ጋር ቁጭ ብለህ ሚስት ጋር ቁጭ ብለህ ምግብ ስትበላ ምናምን የሆነ ይዋጥልሃል። ግን አንተ ሰው እንደዚህ አይነት ስራ የምትሰራ ሰው፣ ምክንያቱ ይሄን ጉዳይ እኮ በተዘዋዋሪ እየፈጸምክ ያለው በእናትህ ወይም በሚስትህ ወይም በእህትህ ነው። የግድ ይችን ልጅ የእናትህ ልጅ መሆን አለባት ወይም ሚስትህ መሆን አለባት ወይም እናትህ መሆን አለባት። ለምንድን ነው የሴት ልጆቻችን እንትን የማታከብሩት? ለምንድን ነው? ምንድን ነው ችግራችሁ? እኔ ከዚህ በላይ ምንም ልጮህ አልችልም። በጣም ደከመኝ። እባካችሁ ቪዲዮውን share አድርጉት። Share ለማድረግ አትሰልቹ please። የማይሆን ነገር ቢሆን ኖሮ ሁሉ ነገር ከዚህ በላይ ሰው ታየው ነበር። ነገ በእያንዳንዳችን ቤት ይህንን ጉዳይ ይገባል። ብሬክስ ምን አለ ትሉኛላችሁ። ነገ ይህንን ጉዳይ በእያንዳንዳችን ቤት ይደርሳል። ሚዲያው ለቁም ነገር እንጠቀምበት፣ መረጃዎቹን እናንሸራሽር። እንደዚህ አይነት ድብቅ የሆኑ መረጃዎች ያላችሁ ሰዎች ደግሞ፣ እንደዚህ አይነት ከባድ የሆነ ችግር የደረሰባችሁ ሰዎች ደግሞ መረጃውን ይዛችሁ ውጣችሁ ዝም አትበሉ፣ አውጡት። ቢያንስ ለኛ ስጡት፣ ችግር የለም። እኛ መስዋዕት እንሆናለን ለእናንተ፣ ምንም አይጨንቀኝም። እኔ ሙቼ 10 ሴቶች ወይም ደግሞ 5 ሴቶች ባተርፍ፣ በህይወት ባተርፍ ደስ ይለኛል። እኔ ገባችሁ አይደለ? መረጃ ይዛችሁ አፍናችሁ ዝም አትበሉ። በየቤታችሁ ናችሁ፣ ላኩልን መረጃው። ብሬክስ እንደዚህ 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 አይነት መረጃ አለ፣ እንደዚህ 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 አይነት ችግር ተፈጥሯል። በራሳችሁ ላይ ተፈጽሞ ዝም ትላላችሁ። መረጃውን ቀብራችሁ በቤታችሁ ዝም ትላላችሁ። ለምን አታወጡትም? በሌሎች እህቶች ቢደርስስ ነገ እናንተ ዝም ስትሉ ነገ በሌላኛው እህት ይደርሳል። ያን ደግሞ ማልቀስ ነው ተያይዞ። አገር ቤት ወላጅ ልጄ የት ገባች ብሎ የሚያለቅሰው፣ የልጁን ድምጽ የናፈቀው፣ ስንት እያለቀሰ ደም እያለቀሰ ያለ አባትና እናት እኮ አለ አገር ቤት።
ያው በእንደዚህ አይነት ሁኔታ ነው እየቀሩ ያሉት ማለት ነው። ለዜጎቻችን የሚደርስ ኤምባሲ ደግሞ የለንም። ኤምባሲ ብላችሁ እንዳታወሩ ከእንግዲህ በኋላ ኤምባሲ የለም፣ ኤምባሲ የለም። ይኸው ነው። ኤምባሲ ቢኖርማ ያው ይሄን ያያችሁ ፊት ለፊታችሁ ያያችሁት ድምጽ ፍትህ ታገኝ ነበር። ጨርሻለሁ። መረጃውን ሁላችሁም share በማድረግ ተባበሩ። አመሰግናለሁ።